ትንሽ ኩራት ያለበት ሰው ጀነት አይገባም ተብሏል። በአሁኑ ሰዓት ደግሞ በሀገራችን ላይ በዘር ሁሉም አንዱ በአንዱ ዘር እየኮራ አንዱን አንዱን ዘር እየሰደበ ነው። ይህስ ነገር በሙስሊሞች ላይ እንዴት ይታያል?
ትልቅ ጠንቅ ነው። ከሽርክ ቀጥሎ ሰዎችን የሚያጠፋ ይሄ ነው። ደዑሃ ፈኢነሃ ሙንቲና። ዘረኝነት የሚባል ነገር ይቅርብን። እውነት ኢማን ካለን ኢማን ጋር አይሄድም ዘረኝነት። ይሄ ልናውቅ ይገባል። ምንም የፈለገውን ያህል ብንጠመድ ይችን ነገር መታገል መቻል አለብን ማለት ነው። ዘረኝነት የሚባል ነገር ምንም የጅሎች ፍልስፍና ነው። ኩልኩም ለአደም ወአደሙ ሚን ቱራብ አልኩ። ተይ በላይ ምን ይላሉ የአላህ ረሱል አለይሂ ሰላቱ ወሰላም? እና አንተ እንትን ነህ፣ እኔ እንትን ነኝ፣ እኔ እንትን ነኝ። የመጀመሪያው አባታችን ማን ነው ነው? የመጀመሪያው አባታችን አደም ነው። አደም ከየት መጣ? ከአፈር። ስለዚህ የአፈር ልጆች ነን፣ እኩል ነን። ነገ ደግሞ መልሰን ወደ አፈራችን እንገባለን። ተዛ ተመልሰን እንወጣና ጌታችን ፊት ቀርበን የስራ ውጤታችን እናገኛለን። ኩልኩም ለአደም ወአደሙ ምን ቱራብ። እኔ ፉላኒ እኔ ፉላኒ የሚባለው ነገር ምንም ዋጋ የለውም። እና አንዱ ሰው አንድ ባለስልጣን ኩራተኛ ገባና ሲያልፍ ድሆች የሚያውቁት ሰዎች ግር ብለው ተነሱለት። አንዱ አቢር ነበረ፣ ጌታውን የሚያውቅ ነው። ያላየ መስሎ ዝም ብሎ ዚክሩን እያደረገ ቁጭ አለ። ማን ነው እሱም አይነሳ? ያው ሰው ሲነሳ እሱም አይነሳው አለ። ጥጋበኛው መጣና እገሌ ነው እገሌ አቢዱ ናቸው መሽጉል ናቸውና ያው እሳቸው ዚክር ከጀመሩ አይሰሙም አካባቢ ያለውን ስላልሰሙ ነው አሉ። እውነት አልሰማህም እንዴ? እኔ መምጣቴን አታውቅም እንዳለ ጠጋ ብሎ ኧረ አውቃለሁኝ አለው። አታውቀኝም ማለት ነው እኔን ታዲያ አለ። አውቃለሁ እንጂ ለምን አላውቅህም አለ። እንዴት ነው የምታውቀኝ አለ። ትናንትና ንፍጥ ነበርክ አለ፣ በሽንት መውጫ የምትወጣ፣ ዛሬ ደግሞ የተወጠርክ ሽልቻ ነህ አለ። ቅዘንህን በከረጢት ተሸክመህ የምትሄድ፣ ነገ ደግሞ በጉድጓድ ውስጥ የምትወረወር ጥንብ ነህ። ይሄ አይደለም እንዴ? ለምን አላውቅህም አለ። ምን ይበል የሰው ልጅ ይሄ ነው ማለት ነው። እኔ ገሌ ዘር ነኝ፣ እኔ ገሌ ዘር ነኝ የሚባል ነገር ይቅርብን። እኛ ከትንሿ ጀምረን ይሄ እኔ አማራ ነኝ፣ ኦሮሞ ነኝ፣ ስልጤ ነኝ፣ ጉራጌ ነኝ፣ ትግሬ ነኝ የትም አያደርስም። ዘሮሃ ፈኢነሃ ሙንቲና፣ ይሄ ጥንብ ነው አሉ። ጥንብ ዋጋ ይሰጠዋል? ነብዩ አለይሂ ሰላም ተመስጂድ ወጥተው ሲሄዱ መንገድ ዳር የሆነች የበግ ጨቅላ ሙት አገኙ። በክት ናት እና ውጥር ብላ ልትፈነዳ ቀርባለች። በጣም እንትን ብላ ጆሮዋን ይዘው እንደዛ አነሱ ነብዩ። ጆሮዋን ይዘው ይችን ማን ነው የሚገዛው አሉ። ጨረታ ሳፈሩ ሰሃቦች። እንዴ ሰውዬ ደግሞ በክቱን በእጃቸው አንስተው የሚገዛ ማን ነው? የሚወስዳት አታደል እንደዛ ወጥራ ያለችው በነፃ የሚወስዳት የለም። እሳቸው ጨረታ አደረጉ። እሺ 2 ብር የለም አሉ። ዝም። 1 ብር እሺ ቀንስላቸዋል። ዝም። ኋላ ይሄ እኮ እንኳን ሙቶ እንደዚህ በክቶ ቀርቶ በህይወቱም እያለ የሚወስደው የለም አሉ። በጓ የተወሰነ ዘር አለች፣ የማትፈለግ ዘር፣ ጆሮዋ ቁርፍድ ያለች እንደዚህ የተቆጣጠረ እንደ ሰው ጆሮ ያላት። ደህናው በግ ጆሮው ለቀቅ ያለ ነው የሚሆነው። ይቺ ጆሮ ቆርፋዳዋ አትፈለግም ወትሮ። ይቺ እኮ አሰክናት ያ ረሱላህ አሉ። ጆሮ ቆርፋዳ ስለሆነች አይብ ናት። የዚች አይነት ይዞ የሚሄድ ሰው ድሃ መሆኑን ነው የምታሳየውና ወትሮም አትፈለግም እንኳን በክታ አሏቸው። ከዛ ምን አሉ? ለዱንያ አኸሱ ወአህቀሩ ዐንደ አላህ ሚን هذه عندكم አሉ። ይኸው አሁን እቺ በክት የወደቀችው ብላ ናቃችኋት አይደለም? ዱንያ ደግሞ በሙሉ ኢማራው፣ ሰያራው፣ ሁሉም ስልጣኑ፣ ቤተ መንግስቱም በአጠቃላይ አላህ ዘንዳ ከዚች የወደቀ ነው አሉ። ይኸው እናንተ የምትሟሟቱላት የምትወድቁላት ይሄ አይደለም። እኔ ትልቅ ነኝ የሚለው ለምንድን ነው? የተወሰነ ገንዘብ ስላለው ነው፣ የተወሰነ ስልጣን ስላለው ነው፣ ወይም ቁመቱ ዘለል ስላለ ነው። አላህ ነው ያን የሰጠው። ጌታ የሰጠኝ ብልጫ አልሐምዱሊላህ ማለት ትቶ እንደገና ኩፍራን ያደርጋል። ጌታ በሰጠው ነገር በሌሎች በደካሞች ላይ ጉራ እየነፋ ወንጀል ይሸምትበታል ማለት ነው። የገሌ ዘር የገሌ ዘር የሚባለው ሁላችንም የአንድ ሰው ልጆች ነን፣ የአደም ልጆች ነን። ወደድንም ጠላንም አደም ከአፈር ነው፣ ስንሞትም ወደ አፈራችን ነገ መልሰን ነው የምንገባው። ስለዚህ ፈኢነሃ ሙንቲና ጥንብ ነው ዘረኝነት። ስለ ዘረኝነት በአፋችን ሊነካው አይገባም፣ እጃችንም ሊነካው አይገባም። እኛ ኢነመል ሙእሚኑነ ኢኽዋ አላህ ረብል ዓለሚን ግልጽ አድርጎ ያስቀመጠው ነገር ሙእሚኖች ከሆናችሁ في مشارق الأرض ومغاربها በቋንቋ ብትለያዩ፣ በ color፣ በዘር፣ በጎሳ፣ በምድረ መልካ ብትለያዩም አንድ ወንድም ናችሁ ሙእሚኖች እስከሆናችሁ ይላል። አላህ የሰጠንን ክብርና ማዕረግ ወዳጥለን እንደገና ጥንብ የጃሂልያ ጥንብ የገሌ ዘር የገሌ ዘር ማለት አለብን እንዴ? ይሄን ለካፊሮቹ እንተውላቸው። በተቃራኒው ግን የሚገርመው በአሁኑ ጊዜ ካፊሮቹ በዚህ ነገር አይነታረኩም። በጥቅማቸው ተስማምተው ሁላችንም ተደጋግፈን ሌላውን ደካማውን ዓለም እየደቆስን መኖር አለብን ብለው ተከባብረው ነው የሚኖሩት። እኛ ግን ሙስሊሞች ነን ብለን እንደገና እንናቆራለን። አንድ ሰፈር ውስጥ ያለን ሰዎች እንደገና እገሌ ይበልጣል እገሌ ይበልጣል። በምኑ ነው የምትበልጠው? ምንም የምትበልጠው ነገር የለም። ኢላ ቢተቅዋ፣ አላህን በመፍራት ብቻ ነው። አላህን ካወቅን የፈጠረን ጌታ እሱን ከተገዛን በዛ መጠን አንተ ከሌላው ከሰነፉ ትበልጣለህ። ተቅዋም ደግሞ እኔ ሰግዳለሁና እኔ እበልጣለሁ ልትል አይደለም። ተቅዋን አላህ ነው የሚያውቀው። ልሰግድ ትችላለህ፣ ጾም ትችላለህ። እኔ ምን አለብኝ አቢር ነኝ ብለህ ተኮራህ ደግሞ ሌላ ችግር ነው ማለት ነው። ተቅዋውንም አላህ ነው የሚያውቅልህ እንጂ ሰው በአዋጅ እኔ ነኝ ትልቁ ልትልበት አይደለም ማለት ነው። ስለዚህ በእኛ ሀገር ብቻ ሳይሆን በዓለም ላይ ያለ ችግር ነው። ሰዎች እንግዲህ ማንነታቸውን ቢያውቁ እስበርሳቸው ቢደጋገፉ በሐቅ ላይ ቢረባረቡ ኑሮ የት በደረሱ ነበረ። ጥፋታችን ይሄ ነው። እስበርሳችን መዘራጠት፣ መበጣበጥ፣ መናናቅ፣ መናቆር በመጨረሻ ሁላችንም ተበታትነን ዋጋ ቢስ ሆነን ቦነን መጥፋት ማለት ነው። ስለዚህ ይሄ አይነት ነገር ሊቀርብን ይገባል። ይሄን ልንረዳው ይገባናል ነው። አላሁ አዕለም ወሰለላሁ ዐለይሂ ወሰለም።